ዜማ ወጥበብ ዜማ ወጥበብ።
ማህሌትን የጀመረው የዜማው መሰረት የሆነው ቅዱስ ያሬድ ነው። ቅዱስ ያሬድ ድርሰቱን ከደረሰ በኋላ እንደየወቅቱ እንደየወራቱና እንደየዘመናቱ ስርዓት አርያሙን፣ ሰባቱ ምህላዎቹን፣ ምዕራፉንና ጾመ ድጓውን ከደቀ መዛሙርቱ ጋር ሆኖ ማህሌት ያደርስ እንደነበር ይነገራል። ቅዱስ ያሬድ የቀየሰውን ማህሌታዊ ትልም የእርሱ ልጆች ደግሞ ለዓመት ክብረ በዓል፣ ለድል በዓል በደስታ የሚባል በከበሮ በጸናጽልና በመቋሚያ የታጀበ የጉሮሮ ቅላጼ የበዛበት ደማቅና ረጅም ማህሌታዊ ስርዓት አዘጋጅተዋል።
ማህሌትን የጀመሩት መላእክት ናቸው። በመላእክት ነው ዓለም የተጀመረው። እግዚአብሔር መላእክትን ፈጥሮ ተሰወራቸው ይላል። ማን ፈጠረን? መኑ ንሕነ እምአይቴ መጻእነ ወእምበርስነኑ ተፈጠርነ፣ ማን ፈጠረን? ከወዴትስ መጣን? እኛ ምንድነን? የሚሉትን ቃል አሰሙ። ከዛ በኋላ ይሄ ስሁት ፍጥረት ጨርሶ እንዳያጠፋ ወይም እንዳያስታቸው ብሎ እግዚአብሔር ይላል የሥነ ፍጥረቱ መጽሐፍ በምስራቅ በኩል የብርሃን ጎርፍ አፈሰሰላቸው ይለናል። የብርሃን ጎርፍ፣ ያ ብርሃን ሲወጣላቸው ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ እውቀት ሆናቸው። ያ ብርሃን ለመላእክት እውቀት ሆናቸው። እውቀት ሲሆናቸው ትንቢተ ኢሳይያስ ምዕራፍ 6 እንዳለ ቅዱስ ቅዱስ ብለው በታላቅ ቃል አመሰገኑ ይላል። መጽሐፈ ኢዮብ ላይ ስንመለከትም ምዕራፍ 10 ላይ እንዲህ ይላል፣ ወሶበ ተፈጥሩ ከዋክብት ሰቡኒ ኩሎሙ መላእክትየ በዐቢይ ቃል። ከዋክብት በተፈጠሩ ጊዜ ወይም ብርሃን በመጣ ጊዜ ሲፈጠሩ መላእክቶቼ በዐቢይ በታላቅ ቃል አመሰገኑ ሲል በዜማ ማለቱ ነው። አመሰገኑኝ ይላል። መላእክት በስርዓት እንደየስርዓታቸው ራሱ ቅዱስ ያሬድም እንዲህ ብሎ አስቀምጦታል። ቦለ ያጽሕሱ በእገሪሆሙ ወእለ ይጸፍዑ በአእዳዊሆሙ፣ በእጃቸው የሚያጨበጭቡ አሉ፣ በእግራቸው የሚያሸበሽቡ አሉ እያለ ነግሮናል። ሂዶ አይቶ ከመጣ በኋላ በድርሰቱም አስቀምጦታል። ከዛ ቀጥሎ መላእክት የሚያመሰግኑት እንደሚያመሰግኑም ራእይ 14ንም መመልከት ያስፈልጋል። በአዲስ ማህሌት ያመሰግኑ ነበረ ይላል ራእይ 14 ያለው። አባ ሕርያቆስም በቅዳሴው ላይ ይህን የእመቤታችንን ቅዳሴ የሰማችሁ የመላእክትን የምስጋና ቃል ያሰማችሁ እያለ ወማህሌተ ዘመላእክት እያለ ይናገራል። የመላእክትን ምስጋና ያሰማችሁ ሲል ማህሌትን የጀመሩት ወይም ስርዓቱን አፈጻጸሙን መላእክት ናቸው። በመላእክት ዓለም የሚመሰገን በመላእክት ዓለም የተገለጠ መላእክት የሚያመሰግኑበት ቃል ነው ስርዓቱ አፈጻጸሙ እሱ። ከዛ በኋላ በዘመነ ብሉይም በሕገ ልቡናም ያመሰግኑ ነበረ። ይልቁንም ኦሪት ዘጸአት ምዕራፍ 15 ስንመለከት ሀሌት ማህሌተ እህተ ሙሴ በከበሮ፣ የሙሴ እህት ማርያም ኤርትራን ባህር ከተሻገሩ በኋላ በከበሮ አመሰገነች ይላል። በከበሮ በጸናጽል እንዳመሰገኑ ይናገራል እዛ ላይ። አሁን ያ ስርዓት እየቀጠለ መጥቷል። እነ ዳዊትም ሰብሕዎ በጸናጽል በከበሮ ይላል። በጸናጽል በከበሮ አመስግኑት እያለ ቅዱስ ዳዊትም ተናግሯል። ያ ምስጋና የማህሌት ስርዓት ነው። እያመሰገኑት ኑረዋል። ሀገራችንም በዚህ ሕግ ሰው በነበረባት ወይም ወደ በሀገራችን ሰዎች ባሉበት ዘመን ሁሉ በሕገ ልቡናም በሕገ ኦሪትም እግዚአብሔርን በዛኛው ዜማ ስታመሰግነው በስርዓቱ በነበረው በጊዜው ስታመሰግን ኑራለች። ክርስትናው እስከሚመጣ፣ ክርስትናው ከገባ በኋላ ቅዱስ ያሬድ እስከሚነሳ ድረስ የራሱ የሆነ ዜማ፣ የራሱ የሆነ እግዚአብሔርን የሚያመሰግኑበት ስርዓት አለ። ያመሰግኑ ነበረ። ካህናቱ ካህናተ ደብተራ ይባላሉ። ካህናተ ደብተራ አሁን የማይገባ ስም ደብተራ የሚለው ለሌላ ይሰጡታን ሰዎች እንጂ የቤተ ክርስቲያን አገልግሎት ነው። አሁን ካህናተ ቤተ ክርስቲያን እንደምንል ስማቸው ካህናተ ደብተራ ነው የሚባሉት። በደብተራ ኦሪት ውስጥ ወይም ታቦተ ጽዮን ባለችበት ውስጥ ያገለግሉ የነበሩት እነዚህም በጸናጽል በከበሮ ያመሰግኑ ነበር፣ በመቋሚያ ያመሰግኑ ነበር። ከዛ ቀጥሎ ባለው ሂደት ቅዱስ ያሬድ ሲነሳ ቀጥታ ስርዓት ያለው ዜማ፣ ስርዓት ያለው ማህሌት አገልግሎት አፈጻጸሙ ከዛ በፊት እንደነበረው ያይደለ ማለት ነው። ከዛ በፊት ትርጉም አልነበረውም። ቅዱስ ያሬድ ከተነሳ በኋላ ግን ከበሮው ትርጉም አለው፣ ጸናጽሉ ትርጉም አለው፣ እያንዳንዱ መቋሚያው ትርጉም አለው። የማህሌቱ ወይም የምስጋናው እንቅስቃሴ ትርጉም ያለው አደረገው። ያን በኦሪቱ የነበረውን የአገልግሎት ሂደት ለወጠው ማለት ነው። ወዴት ቀየረው ከተባለ ወደ ነገረ ቀራንዮ ወሰደው። በአጠቃላይ ቅዱስ ያሬድ የደረሰውን። ስለዚህ መላእክት ጀመሩት። የሰው ልጆች መላእክት አዳምን እንዴት ጸሎት እንደሚያደርስ መላእክት አስተማሩት አይደል የሚለን ታሪኩ። አዳምን ያስተማሩት መላእክት ናቸው። በምን ሰዓት መጸለይ እንዳለበት፣ እንዴት መጸለይ እንዳለበት መላእክት አስተማሩት። ያ የመላእክት ምስጋና ቀጥታ ወደ ምድር ወርዷል። ወደ ምድር ሲወርድ ስርዓቱ አፈጻጸሙ መጥቷል። ቅዱስ ያሬድ ግን ትርጉም ሰጠና ዜማውም ስርዓት ያለው ዜማ፣ ምልክት ያለው ዜማ፣ ምልክት ያለው እዚህ በፊት የነበረው ምልክት አልነበረውም። ከቅዱስ ያሬድ መነሳት በፊት ያለው ከኦሪቱ የወረስነው የራሱ አለ። ለምሳሌ ግዕዝ ንባብ፣ ውርድ ንባብ፣ ቁም ንባብ የምንላቸው ከቅዱስ ያሬድ በፊት ጀምሮ ያሉ ናቸው። አሁንም በጉባኤ ቤት በትምህርት የሚሰጡ መጀመሪያ አንድ ሰው ወደ ንባብ ከመግባቱ በፊት የሚማራቸው እነዚህ የዜማ አይነቶች አሉ። ግዕዝ ንባብ፣ ውርድ ንባብ፣ ቁም ንባብ የምንላቸው በነዛ እግዚአብሔር እናመሰግን ነበረ፣ ያመሰግኑ ነበረ። ቅዱስ ያሬድ ሲመጣ ግን ግዕዝ፣ ዕዝል፣ አራራይ የሚባሉት ዜማዎች ይህንኑ ምድር ላይ ሆኖ አይደለም የተገለጸለት፣ ወደ ሰማይ ተነጥቆ ነው የሚለን ታሪኩ። ወደ ሰማይ ተነጥቆ የመላእክትን ስርዓት ፍጻሜ በአጠቃላይ አፈጻጸሙን ተመለከተ፣ ተረዳ። ያንን ከተረዳ በኋላ ያን ወደ ምድር ይዞት መጣ። የአገልግሎት ቀጥሏል ማለት ነው። ስለዚህ ጀማሪዎቹ መላእክት ናቸው። ሂደቱ ግን ኋላ ግን ስርዓት እንዲኖረው ያደረገው ቅዱስ ያሬድ ነው። ከሱ በተነሳ እየተሻሻለ እየቆየ ሲመጣ አፈጻጸሙ ሂደቱ የሆነ የበለጠ እያደገ የበለጠ እያደገ የኋላ ሊቃውንት ቅዱስ ያሬድ ከደረሳቸው ምልክቶች ኋላ ሊቃውንትም እዛ ላይ ለሰዎች በሚገባ ወይም ደግሞ ቶሎ መቀበል እንዲችሉ ምልክቶችን እየጨመሩ ከኛ ዘመን ደርሷል። እየሰፋ አገልግሎቱ እየሰፋ እየሰፋ ከኛ ዘመን ደርሷል። የሌሊቱ እንደዚሁ በደወል ይጀመራል። በደወል ተጀምሮ አሁንም በአስርቆት ነው የምትጀምረው። አስርቆት ማለት ዕለቱን የምናገኝበት የምናውቅበት፣ ዛሬ ስንት ቀን ሆነ የምንለውን ስንት ቀን እንደሆነ ቀኑን የምታውቀው የራሷ የሆነ ያቆጣጠራል ስልት አላት ቤተክርስቲያን። ሌሊቱ ስንት ሌሊት ነው የሚለውን ያን ሌሊት የምታውቅበት የራሷ ያቆጣጠር ስልት አላት። ከዛ ያንን አውጥተው አስርቀው ስብሐት ብለው ይጀምራሉ። ስብሐት ይባላል። ስብሐት ይባልና ከካህናት አንዱ ጸሎት ያደርጋሉ። አቡነ ዘበሰማያት ይባላል። አሁንም የጋራ ጸሎት ይጸለያል። ከዚህ ከጋራ ጸሎት ቀጥሎ ስማኒ ብሎ ይመራል። ስማኒ ብሎ የሌሊቱ ማህሌት ይጀመራል ማለት ነው። ስማኒ ብሎ ከጀመሩ በኋላ ያለው ሂደት ነገረ ቅዱሳንና ነገረ እግዚአብሔርን የሚያዘክር መልክ፣ የቅዱሳንን መልካቸውን ከእግዚአብሔር ደግሞ ያደረገላቸውን ቸርነት የተጋደሉበትን ተጋድሎ ዓላማ የሚናገር ዚቅ፣ መልኩና ዚቁ የተመሳሳይ የሆነ እሱ ስማኒ ብለው ሲጀምሩ ስማኝ ጸሎቴን ብለው ይጀምራሉ። ሚካኤል ብሎ ይጀምራል በዜማ፣ ከዛ ስማኒ ብሎ ይመራል። ስቡሕ ወቅዱስ ዘሳረረ ኩሎ ዓለም በአሐቲ ቃል፣ በአንዲት ቃል ይህን ሁሉ ዓለማት 22ቱን ስነ ፍጥረት የፈጠረ እግዚአብሔር ምስጉን ነው እያሉ በምስጋና በከበሮ በጸናጽል ያን እግዚአብሔርን ያመሰግኑበታል። ሲጀምር ነገር እግዚአብሔርን ነው። በአንድ ቃል ለይኩን ባለው ቃል ዓለማትን ያስገኘ እግዚአብሔር፣ ካለመኖር ወደ መኖር ዓለምን አምጥቶ ፈጠረ። ካለመኖር ወደ መኖር ዓለምን አምጥቶ መፍጠር የሚችል እግዚአብሔር ምስጉን ነው፣ ልዩ ነው፣ ከሐሰተኞች አማልክት የተለየ ነው እያሉ እግዚአብሔርን ያመሰግናሉ። ነገረ ተፈጥሮን ወይም ስነ ፍጥረትን እግዚአብሔር ዓለምን እንዴት አምጥቶ እንደፈጠረ ፈጥሮ ደግሞ እንዴት እንዳጸናው የእግዚአብሔር ጠብቆቱን መግቦቱን የሚናገረውን ይሉና ስማኒ ጸሎቴን ስማኝ የሚለውን የዳዊትን መዝሙር ያመጡታል።
ስርዓተ ማህሌት ስንል እንግዲህ በቅድሚያ ደወል ይደወላል። ከዚያ በመቀጠል ካህናቱ ወይም አገልጋዮቹ በቤተክርስቲያን ይገባሉ። አስርቆት ካህን አባት ክህነት ያላቸው በአስርቆት ይጀምራሉ። ከዚያ እንደ አርኬ ነገሮች ስድስት ያክል አሉ። ከአስርቆት በኋላ ሚካኤል ሊቀ መላእክት ብሎ ይጀምርና አንዷን በግራ አንዷን በቀኝ እያደረጉ እነዚህ ስድስቱ ሲያልቁ የመጨረሻዋን ሶስት ጊዜ ብለው ካህኑ ስምዓኒ እግዚኦ ጸሎትየ ሃሌሉያ ሃሌሉያ እያሉ እየመሩት ተመሪም ከሳቸው እየተቀበለ ይመራና ወይብጻእ ቅድሜከ ጋርየ ሃሌሉያ ሃሌሉያ ወኢትሚጥ ገጸከ እምኔ እስከዚህ ድረስ ይመራሩና ከዚያ አንሺ የሚባል አለ። ስምዓኒ እግዚኦ ጸሎትየ ብሎ ሲያነሳ እስከ ወኢትሚጥ ገጸከ ድረስ ይልና ተመሪ የነበረው በዕለተ ምንዳቤ ብሎ አጽምእ እዝነከ ኀቤየ ብሎ ይቀበላል። ከዚያ ስቡህ ብለው እስከ መጨረሻው ይዘልቁና ስቡህ ብለው ወደ ጸናጽልና ከበሮ እየተጠቀሙ ንዑስ ጸናጽል የምንለውን ከዚህ ይጀምራል ማለት ነው። ከዚያ የሚቀጥልና አብይ መረግድ ወይም አብይ ጸናጽል የተባለው ወይም መረግድ ይባላል። ይሄንን እያሉ ሲጨርሱ ቀጥታ ወደ ነግስ ይገባሉ ማለት ነው። በዚህ ይጀመራል።
ክብረ በዓል ስንል በዓመት አንድ ጊዜ ወይም በልደታቸው የጌታችን የመድኃኒታችን ኢየሱስ ክርስቶስን ጽንሰቱን፣ ልደቱን እንደዚሁ ደግሞ ጥምቀቱን ያደረጋቸውን ታምራትን በተመለከተ ዋዜማ አላቸው። ክብረ በዓል የምንላቸው በዋዜማ ይጀመሩና በዕለቱ ያለው ስብሐተ እግዚአብሔር ነገረ ቀኑን የሚያመለክት ልደቱ ከሆነ ልደቱን በሚነካ ልደቱን የሚመስል ራሱን ተወለደ ተወለደ እያለ የሚሄድ ቃለ እግዚአብሔር እንደዚሁም ወለደችው እያለ እሱን ይናገራል። እርገቱም ከሆነ ያንን የሚናገር ስለማድረጉ የሚናገር የዳዊትን መዝሙር በሰፊው እያመጣ ስለ ጥምቀቱም ከሆነ እሱን እየተናገረ በዓመት አንድ ጊዜ የሚገኝ ልደቱ ከሆነ በዓመት አንድ ጊዜ ነው። ጽንሰቱም በዓመት አንድ ጊዜ ነው። ጥምቀቱም በዓመት አንድ ጊዜ ነው። እነዚህ ናቸው። ወርሃ በዓል ደግሞ በየወሩ የሚቆሙት ናቸው። ለምሳሌ መጋቢት ማነው በ29 ሁል ጊዜ ወር በገባ በ29 የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን እናስባለን። ጽንሰቱንም ልደቱንም የምናስብበት መጋቢት 29 ተጸንሷል። መጋቢት 29 ተነስቷል። እንደዚሁ በ29 በዓለ እግዚአብሔር ወይም በዓለ ወልድ ብለን እናከብራለን። በየወሩ ዋዜማ አይቆምም። ስብሐተ እግዚአብሔር አጀማመሩ ሌሊት ላይ አንድ ነው እንደ ክብረ በዓሉ የሌሊቱ እንደ ክብረ በዓሉ ይሆናል። የወርሃ በዓሉና የክብረ በዓሉ አጀማመሩ አንድ አይነት ነው። ዋዜማው ብቻ ዋዜማ የለውም ይሄኛው፣ ያኛው ዋዜማ አለው። ስለዚህ እነዚህ መዝሙርም አይባሉም። እነዚህ ወርሃ በዓል ወርሃ በዓል ነው፣ ራሱ ስሙ ወርሃ በዓል ነው። መዝሙር የሚባል ስም የለውም። ክብረ በዓልም ክብረ በዓል ነው ስሙ። በጊዜው ለተዘጋጀው ያንኑ ታሪኩን እየተናገረ የሚሄድ ነው። በወርሃ በዓልም ከሄድን እመቤታችን በ21፣ ቅዱስ ሚካኤል በ12፣ ባለ እግዚአብሔር በ29፣ እነዚህ ወርሃ በዓል ሁልጊዜ የሚቆሙ ናቸው። እዛው እያንዳንዱ ደብር ባለ ደብሩ ገብረ መንፈስ ቅዱስ ከሆነ የገብረ መንፈስ ቅዱስ እሱን የሚነካና ገድሉን ተጋድሎውን የተጋደለለትን ዓላማ የሚነካ በእርሱ መታሰቢያነት እግዚአብሔርን የምናመልክበትና የምናመሰግንበት ቃለ እግዚአብሔር ይሆናል። መዝሙር የምንለው እሁድ እሁድ ብቻ የምንቆመው ነው። እሁድ እሁድ የሚቆመው መዝሙር ይባላል። እሱም ብዙ ጊዜ ግዕዝ ነው። ግዕዝና አራራይ፣ ግዕዝና አራራይ ነው። በዛ መካከል የራሱ የቻሉ ከመዝሙር ቀጥሎ የሚመጣሉ። መዝሙር በኪዳን ነው የሚጀመረው። ሌላው አስርቆቱ እንዳለ ይሆንና በኪዳን ቅዱስ ብሎ ኪዳን ተደርሶ ሶስት ኪዳን አሉ። የማህሌት ማነው ሌሊት የሚባሉ የመጀመሪያዎቹ የማህሌቱ ይደረሳሉ። ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ያስተማረው መጽሐፈ ኪዳን ነው። ከመጽሐፈ ኪዳን የወጣውን ኪዳንን አድርሶ ከዛ በኋላ በመምራት እንደ አቡን መጀመሪያ ላይ እንደ ዋዜማ እንዳልነው በመምራት አንዱ ማነው ከሊቃውንቱ አንዱ ይጀምረዋል፣ ብቻውን ይቃኘዋል። ቀጥሎ በህብረት ይመልሱታል። ከዛ በኋላ አባባሉ ሂደቱን ዋዜማ ባለው ክብረ በዓል እንደሚፈጸም ይሆንና ዚቅ አይኖረውም። መዝሙር እሁድ እሁድ ብቻ የሚቆም ነው። ለእሁድ አንድ መዝሙር ለእያንዳንዱ እሁድ አንድ መዝሙር አለ። በ7 ዓመት አንድ ጊዜ ደግሞ የሚደርሰው መዝሙር አለ። እስከ 7 ዓመት ድረስ ስራ ተሰርቷልና ቃለ እግዚአብሔር አለ። በ7 ዓመት ለምሳሌ ሰኔ 17 ቀን እሁድ ቀን ካልዋለ አባ ገሪማ የሚባል መዝሙር አለ። እሱ ሊባል አይችልም። በ7 ዓመት አንድ ጊዜ ግን ሰኔ 17 ቀን እሁድ ቀን ይውላል። እሁድ ቀን ሲውል ያ ጻድቁን የሚነካ መዝሙር አለ ስራዬ ውሎ እሱ ይባላል። እሱም እያንዳንዱ አንድ የሚያደርጋቸው ምንድነው? ሁሉም የሚፈጸሙት በሰላም ነው። ሰላም አላቸው ማለት ነው። በዚህ ከእንትን ይላሉ፣ ተባበራሉ። አፈጻጸሙ ግን ወርሃ በዓል ዋዜማ የለውም። የሌሊቱ አጀማመር እንደ ክብረ በዓል ነው። ክብረ በዓል ዋዜማ አለው። የዋዜማ የራሱ የቻለ አፈጻጸም አለው። መካከል ላይ ወንጌል አላቸው ሁለቱ ወርሃ በዓልና ክብረ በዓል ወንጌል ይነበባል። መካከል ላይ እስመ ለዓለም ለማለት እስመ ለዓለም ወደሚባለው ቃል እግዚአብሔር ለማለፍ ወይም አንገርጋሪ ወደሚባለው ለማለፍ ወንጌል አንብበው ማዕከሏን ወንጌል አድርገው ቅድምም እንዳልነው የቤተ ክርስቲያን ትልቁ አስኳሏ ያስተምሮት ማጠንጠኛዋ ወንጌል ናትና ወንጌልን መካከል ላይ አንብበው መስቀል ይዘው ወደሚቀጥለው ይሄዳሉ። ሁለቱ አላቸው። መዝሙር ግን በቅዳሴው ነው። ሰላም ተብሎ ወደ ቅዳሴ ነው የሚሄደው። ወደ መዝሙሩ ይባላል። ከሱ ቀጥሎ የእመቤታችን ታምር ይደረስና ኪዳን ደርሶ ወደ ቅዳሴው ወደ መስዋዕቱ ቀርቦ የሚባል ነው። ሁለቱም የሚፈጸሙት ሰላም አላቸው። መጨረሻቸው የሁሉም አገልግሎቶች ቅዳሴው መስዋዕቱ ነውና በዛ ይፈጸማሉ። ዚቅ መዝሙር የለውም። እሁድ እሁድ የሚባለው ዚቅ የለውም። መዝሙር የሚባለው ይሄ ነው። እነዛኞቹ መዝሙር አይባሉም። ወርሃ በዓል ነው ስሙ፣ ክብረ በዓል ይባላል። በየወር የሚቆመው ይሄ ነው ልዩነታቸው።
ቁም ዜማ ማለት በቁሙ ያለ ማጀቢያ ያለ ዜማ መሳሪያ ማለትም ከበሮ፣ ጸናጽል፣ መቋሚያ፣ በገና ሳይገባበት ከሰው ጉሮሮ ብቻ በሚወጣ ዜማ የሚቀርብ ማለት ነው። ሊቃውንቱ ጥሬ ዜማ ይሉታል። የመጀመሪያ ዜማ ማለት ነው። አደራረሱም አንድ ዜማ አዋቂ የሆነ ሰው ድጓውን አንድ ጊዜ በዜማ ይቃኘዋል። እርሱ ቅኝቱ እንደጨረሰ በህብረት አንድ ጊዜ በቁም ዜማ ይዘለቃል። ይህም ምሳሌያዊ ትርጉም አለው። ይኸውም ቀያፋ ሰው ሁሉ ከሚሞት አንዱን ሰው ብንገድል አይሻልምን በማለት ሐሳብ ሲሰጥ በጉባኤ የነበሩ ሁሉ ሐሳቡን ተቀብለው ጌታችን እንዲገደል መስማማታቸውን ያመለክታል።
መዝሙር አለ። መዝሙሩ ያው ይትፌሣሕ ይትፌሣሕ ሰማይ ወትትሐሠይ ምድር ወይንፍሑ ቀርነ መሠረታተ ሕምዝ ወይወውዑ አድባር ወአውግር ወኵሉ ዕፀ ወገዳም ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ይሄ ቁም ዜማ ይባላል። መጀመሪያ እንደገባ የድጓ መምህር ይሄን ይቃኛሉ ማለት ነው። ቁም ዜማ መጀመሪያ የሚቃኝ የሚደርስ ነው። ይሄ ቁም ዜማ ማንን ነው የሚያመለክተው? ወይ ምሳሌው ምንድን ነው ከተባለ የዮሐንስ ወንጌል ምዕራፍ 11 ስንመለከት ከቁጥር 49 እስከ 53 ባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ በፍርድ አደባባይ ለመቆም ወይም ዓለምን ለማዳን ወደ ቀራንዮ ለመሄድ ጊዜው በደረሰ ጊዜ ሊቀ ካህኑ ቀያፋ ይባላልና ይኄይሰነ ንቅትል አሐደ ብእሴ እምይትሐጐል ኵሉ ሕዝብ፣ ሰው ሁሉ ከሚጎዳ አንድ ሰው ብንገድል ይሻላል፣ እሱ ቢሞት ይሻላል ብሎ ሕዝቡን ያሳመነበት ሂደትን ነው። አጠቃላይ ማህሌቱ ነገረ ቀራንዮን ነው የሚያስበው የሚያስታውሰው ብለናል። ያን የሚያስታውስ ከሆነ የሚጀምረው ከአይሁድ ስብስብ ነው የሚጀምረው። ሊቀ ካህኑ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመያዝ ወይም ደግሞ እንዲሰቀል እንዲገደል ለማድረግ ሕዝቡን ያሳመነበት ብቻውን እንደሚቃኘው ሁሉ ሊቀ ካህናቱ ህዝቡ ከሚታጎል ህዝቡ ከሚጎዳ አንድ ሰው ብንገድል ይሻላል አለ። በዚህ ቃል ሁሉም ተስማሙ። እሱ ካለው በኋላ የመጀመሪያው መሪ ካለ በኋላ በህብረት በአንድ ላይ ይሉታል፣ በአንድ ላይ ይሉታል። ህዝቡም ተስማምተው እውነት ነው እሱ ቢሰቀል ወይም ቢገደል ይሻላል ብለው በክርስቶስ ላይ የሞት ፍርድን የተስማሙበት እሱን የሚያመለክት ስለሆነ መጀመሪያ ዝም ብሎ መባሉ ሊቀ ካህኑ አንድ ሰው ብንገድል ይሻላል፣ የዮሐንስ ወንጌል ምዕራፍ 11 ቁጥር 49 ጀምሮ ያለው አንድ ሰው ብንገድል ይሻላል ብሎ ህዝቡን የሰበሰበበትና ያሳመነበት ሂደት እሱን የሚያመለክትና ያንን ምሳሌ እንዲህ አድርገው ሰቅለው ለመስቀል እንዲህ ተዘጋጅተዋል ሲሉ ያን ነገረ መስቀሉን ወደ ህሊናቸው ለማስገባት ነገረ ቀራንዮን ወደ ህሊናቸው አስገብተው ራሱ ባለቤቱን ቸርነቱን እያሰቡ ለማመስገን መጀመሪያ ሊቀ ካህኑ የተናገረውን ቃል ያን ምሳሌ እንዲህ ብለዋል ብሎ ይቃኘዋል። እንዲህ ብሎ ነው ለመስቀል ያደረሱት፣ ለመከራ ያደረሱት በዚህ ቃል ነው እንዲህ ብሎ በመናገሩ ሊቀ ካህኑ ብሎ ያን ምሳሌ ይሰጠናል። ህዝቡም አንዱ ነው ተስማምተው እውነት ነው መገደል መሰቀል አለበት ብሎ መስማማቱን የሚያመለክት ደግሞ በህብረት በአንድ ላይ ይሉታል። ህዝቡም አንዱ ሆነው ፈርደውበታል። እንደ ወንጀለኛ ወንጀል ሳይኖርበት እንደ ወንጀለኛ፣ በደል ሳይኖርበት እንደ በደለኛ አንድ ሆነው ተማምለው የፈረዱበት ከቤተ መንግስት እስከ ቤተ ክህነት የፈረዱበት በክርስቶስ ላይ ህዝቡም የፈረደበት ነውና ያንን አንድ ብሎ በአንድ ላይ ማለታቸው ከዛ መነሻነት የተነሳ ነው። እሱን ለማስረዳት ለመናገርና ወደ ህሊናቸው ወደ ነገረ መስቀሉ እየገቡ ነው አሁን ማለት ነው። አቡን ማለት ቀጥታ ትርጉሙ ጳጳስ ወይም ደግሞ አባት የሚለውን ትርጉም ይሰጠናል። አፈጻጸሙ ስርዓቱ እንደ መዝሙር ነው። መዝሙር አቡን አንድ አይነት ናቸው። እንደ መዝሙር ነው አፈጻጸሙ። በምራታ የሚጀምር በአጠቃላይ ኪዳን ከደረሰ በኋላ በወርሃ በዓልና በክብረ በዓል ጊዜ ኪዳን ከደረሰ በኋላ የሚባል ነው። በመዝሙር ጊዜ ደግሞ መዝሙሩ ካለቀ በኋላ እንደዚህ ከምዕመናን ወገን ያረፈ ካለ ለፍትሐት ጸሎት ይደርስለት ዘንድ እሱ መነሻነት አድርገው ወደ መዋሲቱ ሊገቡ ሲሉ ይሉታል። ከዛ በተረፈ በሌላ በእያንዳንዱም ጊዜ ከምዕመናን ወገን አምነው ተጠምቀው ልጅነትን አግኝተው ያሉ ምዕመናን በሞተ ስጋ በሚለዩ ጊዜ ቤተ ክርስቲያን ጸሎት አድርጋ የምሸኛቸው አንደኛው አቡን የሚባለው ነው። አፈጻጸሙ እንደዛ ነው። አቡን ስንል ጳጳስ ወይም አባት የሚለውን ትርጉም ይሰጠናል። የሁሉም አባት ክርስቶስ ነው። ከሱ የተገኙ ናቸው ሐዋርያት። ክርስቶስ ሐዋርያትን አስተምሮ ወንጌልን ዙራችሁ ለዓለም አስበኩ ብሎ መናገሩን የሚናገር የሚያስረዳ ነው። ሐዋርያት ተቀብለው ደግሞ ለዓለም ማዳረሳቸው ከዚያ በኋላ ባለው ይህን ጸሎት ይህ ጸሎት ነገረ ያው እንደ መዝሙር አንድና መዝሙርና አቡን እነዚህ አንድ አይነት ናቸው። ዋዜማው ነው። ነገረ ቅዱሳንን፣ ነገረ እግዚአብሔርን፣ ነገረ ክርስቶስን፣ ነገረ ቅዱሳንን፣ ነገረ መላእክትን የሚናገር ቃለ እግዚአብሔር ያለበት ነው አቡን ማለት ነው። ዜማው ግዕዝና አራራይ ነው የሚሆነው፣ እዝል አይኖርበትም። መዝሙር እስመ ለዓለም ዋዜማ ዜማቸው ራሱ ግዕዝና አራራይ ነው የሚሆኑት። እነዚህ ግዕዝና አራራይ በብዛት ግዕዝ ይሆናሉ። አንገርጋሪም እንደዚሁ ግዕዝ ነው፣ ግዕዝ ነው የሚሆነው እሱ። ያ ምሳሌ ናቸው። ካብ መገኘት ነው ራሱ እንትን ማለት ይሆናል እና ፌሳ የሚለውን መልሶ አቡን ማድረግ የሚቻልበት ይላል።
እንግዲህ አቡነ የሚለው እስመ ለዓለም ካልን በኋላ ቅድም የቃኘ ነው አብ ፈነወ ለበኩሩ የሚል ምልጣኑን ለማሳያ ያልነው እዝል ከተባለ በኋላ እንደዚሁ አቡን ይቀጥላል ማለት ነው። ከእዝል በኋላ የሚባል አቡን ነው። እንደ ማሳያ አንድ አቀርባለሁ ማለት ነው። ሃሌሉያ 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 መንክረ ገብሩ አይሁድ ወእጹበ መከሩ እንዘ አምላክ ውእቱ ሰቀልዎ ወአህመምዎ ለዘሰቀሎ ለሰማይ ከመ ቀመር ወዘከፈላ ለባሕረ ኤርትራ ወለሰማይኒ በከዋክብት ዘከለሎ ተካፈሉ አልባሲሁ አርባዕቱ ሐራ አስተቀጸልዎ አክሊለ ዘሶክ መንክረ ገብሩ አይሁድ ብእሴ ጻድቀ ዘሰቀሉ ወዘቀተሉ በትንሣኤከ እግዚኦ ተዘከረኒ።
ይህ አቡን ይባላል ማለት ነው። እንግዲህ እንደ ሌላኛው እንደ ዋዜማ፣ እንደ መዝሙር በሰንበት ቀን እንደሚባለው ማለት ነው። ዝማሜ አለው፣ ንዑስ ጸናጽል አለው፣ አብይ መረግድ አለው፣ ጽፋት አለው ማለት ነው። ከሌሎች ከእዝል የሚለይበት አንዱ አቡን በግዕዝ ብቻ እንጂ፣ በግዕዝ ወይም በአራራይ ዜማ ይባላል እንጂ እዝል አይሆንም አቡን ማለት ነው። ዜማው አይለይም። ነገር ግን ጸናጽሉን ቁጭ አድርጎ በማለት ብቻ ነው እንጂ በጭብጨባ ማልበሻ ይባላል እንጂ ከጉሮሮ ወይም ደግሞ ከዜማው የሚወጣበት ምንም እንትን የለውም። ራሱን ደግሞ ማለት ነው እንጂ አይለይም ማለት ነው።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ